አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የበረካ ልጆች፣ ይህ ትውውቅ የተሰኘው ፕሮግራማችን ነው። በዛሬ ዕለት ዓለማችን ላይ ካሉ 10 የዓለማችን ታላላቅ መስጂዶች መካከል በመጀመሪያ ደረጃ የተቀመጠውን መስጂድ አስተዋውቃችኋለሁ። ፕሮግራሙን የማቀርብላችሁ ተሲም ዙላል ነኝ። አብራችሁን ቆዩ። መስጂድ አል ሀራም 2 ሚሊዮን ሰዎች ማስተናገድ አቅም ያለው የአልሀራም መስጂድ በዓለም ላይ ካሉ ትላልቅ መስጂዶች መካከል በመጀመሪያ ደረጃ ላይ ይገኛል። የተከለከለው መስጂድ ወይም አልሀራም ተብሎ ይጠራል። ምክንያቱም በግቢው ውስጥ ማዋጋት የተከለከለ በመሆኑ የተከለከለ ተብሎ ተጠርቷል። የሚገኘው በሳዑዲ አረቢያ በመካ ውስጥ ነው። የሙስሊሙ ዓለም ዋና እሴት እዚህ አልካዕባ። በታሪክ መሰረት እነዚህ ቅርጾች የመጀመሪያዎቹ ግንበኞች ሰማያዊ መላእክት ነበሩ። መስጂዱ ለመጀመሪያ ጊዜ ይፋ የሆነው በ638 ነው። ከተገነባ በኋላ ረጅም ዘመናት እያገለገለ ሲሆን በጊዜ ሂደት ውስጥ መስጂዱ በተቻለ መጠን ብዙ ጎብኚዎች እንዲያስተናግድ በማሰብ በተደጋጋሚ ተገንብቷል። አሁን የተከለከለው መስጂድ 1 ሚሊዮን ገደማ ሰዎችን መያዝ ይችላል። እርስዎ ከቤተ መቅደሱ አካባቢ አጠገብ ከሆኑና የመስጊዱ ጎብኚዎች ብዛት ከገመቱ 2 ሚሊዮን በላይ ሰዎች ሊደርስ ይችላል። አልሀራም ግቢ ስፋት 357 ሺህ ካሬ ሜትር ነው። ነገር ግን መስጂዱ የጎብኚዎችን ብዛት ግምት ውስጥ በማስገባት ያለማቋረጥ እየሰፋ መሆኑን ማስተዋል አለባችሁ። የዛሬው ትውውቅ ፕሮግራማችን ይህንን ይመስላል። በቀጣዩ ሳምንት ሁለተኛውን ታላቅ መስጂድ ይዤላችሁ ቀርባለሁ። ፕሮግራሙ ሳቀርብላችሁ የነበርኩት እኔ ተሲም ዙላል ነበርኩ። በሚቀጥለው ሳምንት እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።